ስለ እንትኑ እንነጋገር። አንዴ ብዙ ጊዜ ስለ መጽሐፍ ቅዱስ አንድ ቃል ብዙ ጊዜ ሲጠቅሱ አያለሁ። የሚያከራክር ቃል አድርገው አንዲት word ነው የሚያዩት እና መዝሙረ ዳዊት ላይ ያለ ቃል ነው ደስ የሚለኝ። የእግዚአብሔር መልአክ በሚፈሩ ሰዎች ዙሪያ ይሰፍራል ያድናቸውማል የሚል ጥቅስ አለ እና እሱ ምን ማለት ነው የሚለውን ብዙዎቹ አያነቡትም፣ አይከታተሉም። ያቺን ጥንጥዬ ነገር ያው መጽሐፍ ቅዱስ ማንበብ ስለማይወዱ ይከራከሩባታል፣ አንዷን ብቻ መስመር ይዘው። ስለዚህ መዝሙረ ዳዊት ምዕራፍ 34 ቁጥር 7 ላይ የእግዚአብሔር መልአክ በሚፈሩ ሰዎች ዙሪያ ይደፍራል፣ ይቅርታ ይሰፍራል፣ ያድናቸውማል ይላል። ምን ማለት ነው? ስለዚህ ምንድን ነው የምታደርጉት? ሙሉን ነው አይደል የምታነቡት? አንድ ነገር ለማወቅ ነገርን ከስሩ ምኑን ከምኑ የሚባል አባባል አለ። ስለዚህ ምን ይላል? ምን ይላል? ከ1 ጀምሮ ስታነቡት እግዚአብሔርን ሁልጊዜ ባርከዋለሁ፣ ምስጋናውም ዘወትር በአፌ ነው። ነፍሴ በእግዚአብሔር ትከብራለች፣ ገሮችም ሰምተው ደስ ይላቸዋል። እግዚአብሔር ከኔ ጋር ታላቅ አድርጉት፣ በአንድነትም ስሙን ከፍ ከፍ እናድርግ። ምን ይላል? እግዚአብሔርን ከኔ ጋር ታላቅ አድርጉት፣ በአንድነትም ስሙን ከፍ ከፍ እናድርግ። እግዚአብሔር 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 እያለን የመጣው አስተውሉ። እዚህ ጋር እግዚአብሔርን ሁልጊዜ ባርከዋለሁ፣ ምስጋናውም ዘወትር በአፌ ነው። ነፍሴ በእግዚአብሔር ይላል። ሁለተኛው ትከበራለች፣ ገሮችም ሰምተው ደስ ይላቸዋል። ሶስተኛውን ልውሰድላችሁ። እግዚአብሔር ይላል እንደገና ከእኔ ጋር ታላቅ አድርጉት፣ በአንድነትም ስሙን ከፍ ከፍ እናድርግ ይላል። አራተኛው ጋር ልውሰዳቸው እንደገና እግዚአብሔር ይላል ፈለግኩት መለሰልኝም፣ ከመከራዬም ሁሉ አዳነኝ። ማን ያዳነው? ከመከራዬም ሁሉ አዳነኝ። ከዛ ወደ እርሱ ቅረቡ። ወደማ? ወደ እግዚአብሔር፣ ወደ እግዚአብሔር ቅረቡ። Tap tap እያደረጋቸው የኔዎቹ ወደ እርሱ ቅረቡ ይበራላችሁማል፣ ፊታችሁም አያርፍም ይላል። ይህ ችግረኛ ጮኸ፣ እግዚአብሔርም ሰማው፣ ከመከራ ሁሉ አዳነው። ይሄ አሁን እስከ 6 ያለው ነው። እስከ 6 ያለው እግዚአብሔር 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 እያለ ነው። ከዛ የእግዚአብሔር መልአክ በሚፈሩ ሰዎች ዙሪያ ይሰፍራል ያድናቸውማል። ከዛስ ምን ይላል? ቀጥሎ እዛው ጋር እኮ አለ። እግዚአብሔር ቸር እንደሆነ ቅመሱ እዩም፣ በእርሱ የሚታመን ምስጉን ነው ይላል። የሚፈሩት ይላል እዚሁ ጋር የሚፈሩት አንዳችን አያጡምና ቅዱሳኑ ሁሉ እግዚአብሔርን ፍሩት። አየህ፣ እያንዳንዱ የሚወራው ስለ እግዚአብሔር ሆኖ ሳለ ነጥለው ያችን ወስደው ያድናል መልአኩ ብለው ደመደሙ። እግዚአብሔር መልአኩን እኛን እንዲጠብቅ ያደርጋል። እግዚአብሔር ቅዱስ ገብርኤል ዝም ብሎ መጥቶ አይጠብቅም። ይህን እርግጠኛ ሆኜ እነግርሃለሁ። እግዚአብሔር ጠብቅ ሲለው ይጠብቅሃል። ካላለው አጠገብ የለም የለም። አለ የምትለኝ ካለ ና። እግዚአብሔር ሲልከው ያንተን ምን አይቶ ያንተን መሻት ያንተን መፈለግ እግዚአብሔር ሲልከው ቅዱስ ገብርኤል ቅዱስ ሚካኤል አንተ ጋር ይመጣል። ከዛ ውጪ የሚመጣበት ምንም ምክንያት የለውም። ምንም አንተ ስለጠራው ገብርኤል ገብርኤል ብትለው አይመጣም። አንድም ሰው ለገብርኤል ጸልዮ የመጣለት የለም። ለሚካኤል ጸልዮ የመጣለት ሰው የለም። መጽሐፍ ቅዱስ አይልም። ወደ ገብርኤል ጸልዮ የመጣለት የለም። አምጣ ካለ we can talk, we can talk። የለም። ወደ ገብርኤል ወደ ሚካኤል ተጸልዮ ወደ ሌሎቹ ተጸልዮ የመጣ ነገር የለም። ግን እንዳልኳችሁ ምን ያደርጋሉ? ምን ያደርጋሉ? ያምታታሉ። ምኖች በተለይ እኔ እምወዳትም ስለሆነች ነው ኦርቶዶክስ ደብተራዎች ገብተውባት አጭበርብረዋል። መስተፋቅር ይሰሩበታል፣ ያልሆነ ነገር ያደርጉበታል፣ የቆሸሸ ነገር ያደርጉና ከዛ በኋላ ምን ያደርጋሉ? ከሱ ከእግዚአብሔር እንድትርቅ ይሰራል። ብዙ መጽሐፎች የጻፉት ደብተራዎች ናቸው። ብዙውን የጻፉት ከእግዚአብሔር ከወንጌል ውጭ ከተጻፈ ኃጢአት ነው፣ መጽሐፍ ቅዱስ አይልም። ስለዚህ አሁንም እግዚአብሔር እያለ እየተናገረ ከመጀመሪያው ጀምሮ እንደገና ደግሞ እኮ ከ7 ቀጥሎ የእግዚአብሔር መልአክ በሚፈሩ ሰዎች ዙሪያ ይሰፍራል ያድናቸውማል ካለ በኋላ እግዚአብሔር ቸር እንደሆነ ቅመሱ እዩም፣ በእርሱ የሚታመን ሰው ምስጉን ነው። የሚፈሩት ይላል 9ኛው ላይ የሚፈሩት አንዳችን አያጡምና ቅዱሳኑ ሁሉ እግዚአብሔርን ፍሩት ይላል። ስለዚህ ብዙ ጊዜ የሆነች ጥቅስ ይዙና እሷ ላይ ብቻ circle አድርገው ነው ሲከራከሩ የምታዩዋቸው። ማድረግ ከቻለ ወደ ዮሐንስ ራእይ ልውሰዳችሁ። ማድረግ ከቻለ ዮሐንስ ራእይ ምዕራፍ 19 ቁጥር 9 ላይ ብታነቡ ምን ይላል? ምን ይላል? ቁጥር 9 ዮሐንስ ራእይ፣ እርሱም ይላል ዮሐንስ ወደ በጉ ሰርግ ራት የተጠሩ ብፁዓን ናቸው ብለህ ጻፍ አለኝ። ደግሞም ይህ የእግዚአብሔር እውነተኛ ቃል ነው አለኝ። መልአኩ ነው የሚለው እንደዚህ። ልሰግድለትም በእግሩ ፊት ተደፋሁ። እርሱም እንዳታደርገው ተጠንቀቅ፣ እንዳታደርገው ተጠንቀቅ፣ ከአንተ ጋር የኢየሱስም ምስክር ካላቸው ከወንድሞች ጋር አብሬ ባሪያ ነኝ። አገልጋይ ነው። ቅዱስ ገብርኤል አገልጋይ ነው። የሚሰገድለት አይደለም። ቃል በቃል ነው የሚናገር። ልሰግድለትም በእግሩ ፊት ተደፋው። እርሱም እንዳታደርገው ተጠንቀቅ አለ። ከአንተ ጋር የኢየሱስ ምስክር ካላቸው ከወንድሞች ጋር አብሬ ባሪያ ነኝ። ለእግዚአብሔር ስገድ፣ የኢየሱስ ምስክር የትንቢት መንፈስ ነውና አለኝ ይላል። አየህ፣ በቃ ይሄ አትሰግድም፣ ለማንም አይሰገድም፣ ተጠንቀቅ እያለ ነው የሚናገረው። ይሄን ሲገርማቸው 22 ላይ ደግሞ እንደዚህ ይለዋል። እዛው ላይ 22 ላይ ደግሞ ይሄንን ነገር ለማስተማሪያ ደግሞ ሊሰግድ ፈለገ። የሚገርም ይኸውልህ፣ እንደገናም ደግሞ 22:8 ላይ ትሄዳለህ። ከ7 እንጀምረው። እነሆ በቶሎ እመጣለሁ፣ የዚህን መጽሐፍ ትንቢት ቃል የሚጠብቅ ብፁዕ ነው አለኝ። ይህንንም ያየሁትና የሰማሁት እኔ ዮሐንስ ነኝ። በሰማሁትና ባየሁትም ጊዜ ይህን ባሳየኝ መልአኩ እግር ፊት እሰግድ ዘንድ ተደፋሁ አለ። ድጋሚ መጣ። ከዛ ምን አለ? ማድረግ ያለበት እኮ አይ it's okay ማለት ነበረበታል። ድጋሚ ሊያደርገው ሲል ድጋሚ ነገረው። ምን ብሎ? እርሱም እንዳታደርገው ተጠንቀቅ። ድጋሚ ነው የነገረው። አንድ ቃል ቢሆን አይ እዚህ ጋር ምንም ችግር የለውም ትላለህ። ሁለት ጊዜ ነው ያስጠነቅቀው። እንዳታደርገው ተጠንቀቅ፣ ከአንተም ጋር ከወንድሞችም ከነቢያት ጋር የዚህን መጽሐፍ ቃል ከሚጠብቁ ጋር አብሬ ባሪያ ነኝ፣ ለእግዚአብሔር ስገድ ይላል። ክብር ምስጋና ለእግዚአብሔር ይግባው። ሁለት ጊዜ ሊሰግድለት ብሎ ሁለት ጊዜ እንዳትሰግድ ተጠንቀቅ ብሎታል። ሁለት ጊዜ ነው ያለው። ሁለት ጊዜ ጴጥሮስ ሶስት ጊዜ ክዶታል። ለምን ሁለት ጊዜ አለው ብለው የኦርቶዶክስ ወንድሞች ይጠይቃሉ። እንደኛ እንኳን ሁለት ጊዜ ሚሊዮን ጊዜ ቢነገረን የማይገባን ስንት ስንት ሰዎች ያለን አይደለም። ሁለት ጊዜ ስንት ጊዜ ተነግሮን የማይገባን ሰዎች ስንት ነን? በዚህ ሰምተን በዚህ የምናፈስ ስንቶች ነን? ዮሐንስ እኮ ሰው ነው፣ ደካማ ነው፣ ስጋ ለባሽ ነው። ዮሐንስ በመደነቅ የክብር ስግደት ነው ሊሰግድለት የፈለገው። መቼም ዮሐንስ የአምልኮ ስግደት ነው ሊሰግድለት የፈለገው አትለኝም። የአምልኮ ስግደት አይደለም ሊሰግድለት የመጣው፣ ምክንያቱም መልአክ እንደሆነ ያውቃል። መልአክ ነው የመጣው። የአምልኮ ስግደት ሳይሆን የክብር ስግደት ሊሰግድለት ነው የመጣው። ግን ምን አለው? አንዴ ሳይሆን ሁለት ጊዜም እንዳትሰግድ እኔ ባሪያ ነኝ፣ ባሪያ ነኝ። ስለዚህ ከዚህ በላይ ምን ብሎ መልአክ ይናገር? መልአክ በቃሉ የተናገረው እንዳትሰግድ ለኔ ያለው መላእክት እንዳትሰግድ ለኔ ያለው ጌታ ያሳያችሁ። እየላኩልኝ ስለሆነ አንዴ sorry ላጥፋው እስቲ። እግዚአብሔር እኔ ልስገድ ስትል እንዳትሰግድ፣ ለስዕል ለተቀረጸ ልስገድ ስትል እንዳትሰግድ። አሁን ሁልጊዜ የሚያደርጉት የክሩቤልን ብሉይ ኪዳን ላይ ይዞ ይመጣሉ።
ብሉይ ኪዳን ላይ ክሩቤልን እኮ ቀርጸ እንዲያርግ ብለዋል ብለው ይናገራሉ ሁል ጊዜ። በሱ ጊዜ የነበረውን በነ ሙሴ ጊዜ ያሳለፈውን እግዚአብሔር አምላክ ያደረገውን አሁንም በአዲስ ኪዳን ማድረግ ይፈልጋል። በአዲስ ኪዳን ማድረግ ይፈልጋል። ከክርስቶስ በኋላ በስራ አትጸድቅም። በስራ ይጸድቃል ወይስ ከስራ እንዳልሆነ መጽሐፍ ቅዱስ ይናገራል።